ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ እንደምትመለከቱት ጊታር ይዣለሁ። ግን የጊታር ትምህርት አይደለም ይዤላችሁ የቀረብኩት። በጣም ጠቃሚ ብዬ የማስበውን ቪዲዮ ነው ይዤላችሁ የቀረብኩት። ልክ ይሄ እኔ ጋር የምታዩት ጊታር አይነት ሆኖ ግን የተበላሸና ጥገና ጽዳት የሚፈልግ keyboard እንዴት ውስጡ ተፈታቶ ሙሉ ለሙሉ ተፈታቶ እንዴት እንደሚጸዳ እንዴት እንደሚጠገን የሚያሳይ በጣም ጠቃሚ የሆነ ቪዲዮ ነው። ይኸው እንደምትመለከቱት ውስጡን በደንብ ፈታቶ ነው እያጸዳ ያለው። እኔም ይሄ ቪዲዮ በጣም ነው የጠቀመኝ። ምክንያቱም ተመሳሳይ ጊታሮች ናቸው። ሌሎችም አይነት ጊታሮች ቢሆኑ ችግር የለውም። እንዴት አድርገን ውስጡን ፈተን እንደምናጸዳ እንደምንጠግን የሚያሳይ ነው። ከእንግዲህ እኔም አልቸገርም። እንደዚህ አይነት ቪዲዮዎችን በማየት የራሳችሁን ጊታር መጠገን፣ ማስተካከል፣ ማጽዳት ትችላላችሁ። እስኪ ሙሉ ቪዲዮ እንከታተለው። ያው እንግዲህ የተጠገነ ወይም የጸዳውን ነው አሁን የምንመለከተው። ግን እያንዳንዷን ፈታቶ እያንዳንዷን ነገር በደንብ ሲያጸዳ እንመለከታለን። መጀመሪያ ላይ እንደምታዩት ይሄው የ string ኡ መያዣ ቦታ ላይ የራሱ የሻገተ ነው፣ body ው የተጫጫረ ነው። ይኸው ድምፅ መጨመሪያዎቹ ሁሉም መጽዳት የሚያስፈልጋቸው ናቸው። እያንዳንዱን string ኦችን በጣጥሶ እንደ አዲስ ለመፍታት እንዲመች መጀመሪያ እሱን፣ ከዛም ከኋላ የምንመለከተው ይሄ አሁን string ኦቹ የሚገቡበት ቦታ ነው። ከጀርባ በኩል ነው የምናስገባው። በጀርባ አስገብተን ይሄ እንደ ሀዲድ ነው የሚሆነው። ለማጽዳት የሚጠቀምበት cleaner ነው። የተለያዩ አይነት ማጽጃ cleaner ኦች አሉ። እነሱን በመጠቀም ማጽዳት ይቻላል። Body ውንም እንዲሁ ውስጡንም ደግሞ ይህ እንግዲህ የጊታሩን አንገት ወይም neck ኡን የሚይዘው ይሄ ነው። እነዚህ አራት ብሎኖች እነሱ ናቸው በደንብ አድርገው neck ኡን ገመዱ እንዳይስበው string ኡ ስቦት ወደ bend እንዳያደርግ የሚያደርጉት እነሱ ናቸው። ይኸው እንግዲህ ሲገለበጥ እነዚህ ፒካፖቹ ድምፁን የሚያጎላው ወይም ደግሞ የሚወስዱት system ኡ ይሄንን ይመስላል ከበስተጀርባ ያለው ማለት ነው። እና በጥንቃቄ ነው እያንዳንዷን ነገር እየፈታ እያጸዳ ያለው። ጊታሩ ትንሽ ቆሽሿል። ልክ እንደዚህ ሲሆን አንዳንድ ጊዜ እነዚህ ድምፅ መጨመሪያው ሌሎች ነገሮችን ማቆራረጥ ይጀምራሉ። ስትጨምሩባቸው የሚያቆራርጡት ነገር አለ። ፒካፑን እየፈታ ነው። እያንዳንዷን ነገር ነው cleaner ተጠቅሞ የሚያጸዳው። ይኸው እንደዚህ ፕላስቲክ ነገር አለች ከላይ፣ እሷ ብድግ ማለት ትችላለች። እሷን ማንሳት ይቻላል። እንደዚህ በጣም color ኡን ቀይሮ ነበር፣ ወደ ቢጫነት ሄዶ ስለነበረ እሱን ለማጽዳት እንግዲህ የት የት ቦታ ላይ እንዴት ፈተን ጊታራችንን ሙሉ ለሙሉ ፍትትት አድርገን እንዴት ማጽዳት እንደምንችል የምናይበት ቪዲዮ ነው። በጣም የሚጠቅም ቪዲዮ ነው። ለማጽዳትም ይጠቅመናል። እያንዳንዱ ነገሮች የት ቦታ ላይ፣ አሁን ይሄ nut ኡ ነው፣ ይሄ የክሮቹ የሚያርፉበት ቦታ ላይ ነው። እሱንም ቀስ አድርጎ አወጣው። የድምፅ መቀበያው ፒካፑ ነው። እያንዳንዷ ውስጡ እንግዲህ አቧራ ይገባል፣ ብዙ ነገሮች ይገባሉ፣ መጽዳት አለባቸው። በተወሰነ ጊዜ አንድ ጊዜ ብናጸዳው ምንም ይሄ ግማሽ ቀን የሚፈጅ ነገር አይደለም፣ ግን በስራችን ላይ ጥሩ ነገር ልንሰማ እንችላለን። ወይም ደግሞ ጊታሩ እንዳያስቸግረን ያደርጋል። የሚያቆራርጡ ነገሮች ስንጨምር አንዳንድ ጊዜ ይቆራረጥብናል። ይሄ ደግሞ plugs ማረጊያው ነው፣ መሰኪያው ነው። በጣም ቀላል ነው። እንደዚህ ስናየው፣ እንደዚህ ተፈታቶ ስናየው ለካ ራሳችን ማስተካከል እንችላለን፣ ራሳችን ማጽዳት እንችላለን። እያንዳንዱን ብሎንም ያጸዳል። በነገራችን ላይ ይህንን ጊታር እያስተካከለ እያጸዳ ያለው ባለሙያ ነው። ነገር ግን ከሱ መማር ብዙ እንችላለን። የምናየው ነገር እንዴት አድርጎ በጥንቃቄ ባለሙያ ይህንን ነገር እንዴት ነው የሚያጸዳው የሚፈታው፣ እንዴት ነው ጥገና ቢያስፈልገው የምንጠገነው፣ የት ቦታ ላይ ነው ችግሮች ቢኖሩ የሚከሰቱት የሚሉትን ነገሮች እንዲህ ጊታሩም አጠቃላይ ስናየውና ሲፈታታ አንድ አይደለም። ጠቃሚ ይመስለኛል። አሁን ያ ቅድም ሲያጸዳ ትንሽ ከላዩ ላይ የነበረው shine ማድረግ ውበቱ ቀንሶ ስለነበር አሁን መልሶ እንዲያ shine አሁን ማብረቅረቅ እንዲጀምርና ተጨማሪ ነገሮች ሲፋፋቅ የነበሩትን ነገሮችን smooth የሚያደርጉ ነገሮችን እያደረገ ነው። ከላዩ ላይ የተነሳው ቆሻሻ እንግዲህ እንደምታዩት ነው። Fret ኦቹን እንግዲህ ለብቻ ደግሞ ቅድም እንደዛ በጣም ቆሽሾ ያየነው ጊታር አሁን እንደዚሁ በደንብ ጸድቶ እንደዚህ አይነት በጣም ማራኪ ድምጾችን እያሰማን ይገኛል። ስለዚህ ጊታሮቻችንን እንደዚህ ማጽዳት እንችላለን። በእርግጠኝነት ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። ተመሳሳይ ቪዲዮችን ይዤ እመጣለሁ። እስከዛው ሰላማችሁ ይብዛ። ቻው።